የአሜሪካ ወይም ደግሞ የኒውዮርክ state ትክክለኛ website ውስጥ ነው የምንገኘው። እዚህ ውስጥ እንግዲህ በኒውዮርክ state የተመዘገቡ ቢዝነሶችን ማግኘት እንችላለን። ለማሳየት ያክል እስቲ እንግዲህ search by የምትለዋን DOS የምናደርግና እዚህ ጋር paste እናደርግለን የ DOS ID ው ማለት ነው። ከዛ በኋላ እዚህ ጋር ሁለቱን ሶስቱን ነክተን search እናደርገዋለን። Database የምትለዋን database እንዳልነው እንግዲህ እዚህ ጋር እንደሚያመጣላችሁ active ይለናል። Website ኡ active ነው። የተከፈተበት ቀን እዚህ ጋር አለ ማለት ነው። አላባማ የሚል state ውስጥ የሚገኝ website ነው ማለት ነው። Website ኡ እንግዲህ በእርግጠኝነት ይከፍላችኋል። እናንተ እኔን ይከፍሉኛል፣ በእርግጠኝነት እናንተን ይከፍላችኋል። ለማሳየት ያክል ሌላውን እንግዲህ MSB registration link ራሱ ያለው website ነው ማለት ነው። በጣም አሪፍ website ነው። Still እየከፈለ ያለ የሚገኝ website ነው። እንዳያመልጣችሁ። አሁን ወደ አሰራሩ እንሄዳለን። Register ለማድረግ እዚህ website ላይ መጀመሪያ እንደምናደርገው እዚህ እንግዲህ username የምትለዋን username ታስገባላችሁ፣ ስማችሁ ማለት ነው። ከዛ በኋላ password ታስገባላችሁ፣ password ኣችሁን ትደግሙታላችሁ። ከዛ በኋላ እዚህ እንግዲህ ስልክ ቁጥር የኢትዮጵያ እዚህ ጋር ያለችዋን ነካና ኢትዮጵያ ብለን search እናደርጋለን። እንደማደርገው እኔ ኢትዮጵያ ብላችሁ search ታደርጋላችሁ። ኢትዮጵያ ብላችሁ search ታደርጉ እዚህ ጋር የሚያመጣላችሁ እሷን ትነኩና 25 1 ብሎ 9 ብላችሁ ስልክ ቁጥራችሁ መቀጠል ነው የሚጠበቅባችሁ። ከዛ በኋላ verification code ኧን እዚህ ጋር ታስገቡና register የምትለዋን አንድ ጊዜ ትጫኗታላችሁ። ከዛ በኋላ እንግዲህ login እናደርጋለን ማለት ነው። Login ካደረገን በኋላ እዚህ ጋር እንግዲህ website ኡን ትንሽ ለማስረዳት ያክል beginner tutorial የምትለው አንድ ጊዜ ነክቼ ላሳያችሁ። እዚህ ጋር እንግዲህ እንደሚያሳያችሁ level 1፣ level 2፣ level 3 እስከ level 8 ድረስ አለ። Level 1 ለመግባት እንግዲህ ምንም አይነት USDT deposit ማድረግ አያስፈልጋችሁም። ከ thumbnail እንደምትረዱት እንግዲህ ያለምንም ኢንቨስትመንት የምትሰሩበት ነው ማለት ነው። 20 grab ኦችን በቀን ማድረግ ትችላላችሁ። ኮሚሽን 0.3% ይሰጣችኋል። Level 1 ደግሞ ስገቡ ምንድነው 30 USDT minimum deposit ማድረግ አለባችሁ። ከዛ በኋላ grab ለማድረግ 30 grab order ኦችን በየቀኑ ማድረግ ትችላላችሁ ማለት። Level 2 ላይ ደግሞ starting from $500 ይላል፣ 500 USDT ጀምሮ ነው 35 orders grab ማድረግ የምትችሉበት ነው። Level 3 ደግሞ 40 USD 2000 USDT ነው። እንደዚህ እንደዚህ ያለ እስከ 5000፣ 20,000 ይላል፣ እዚህ ጋር 50,000 ይላል፣ 150,000 ይላል። እስከ 300,000 USDT ድረስ deposit አድርጋችሁ እስከ 60%፣ 0.60% ልታተርፉበት የምትችሉት ነው። ማለትም እስከ 70 order ድረስ በየቀኑ ማውጣት ትችላላችሁ ማለት ነው። አሁን እንዴት አድርገን ደግሞ deposit አድርገን እንዴት withdraw እንደምናደርግ ሙሉ በሙሉ ስለማሳያችሁ ምንም እንዳያሳስባችሁ። About withdrawal እዚህ ላይ እንግዲህ withdrawal የሚሆነው በ72 ሰዓት ውስጥ ነው። ማለትም እንግዲህ በ72 ሰዓታት ውስጥ withdraw ያደረጋችሁ ሰርታችሁት የጨረሳችሁትን ገንዘብ withdraw በ72 ሰዓት ውስጥ ያደርግላችኋል ማለት ነው። እዚህ ጋር እንግዲህ more detail ስለ የ level ኦቹ በእያንዳንዱ level more በደንብ አድርጎ ያሳያችኋል ማለት ነው። አሁን X ብለን back ብለን እንመለሳለን። Back የምትለዋን ነክተን ከተመለስን በኋላ እንግዲህ company profile የምትለዋን አንድ ጊዜ ነካለን። Company profile የምትለዋን ከነካን በኋላ እንግዲህ latest news ኦቹ ምናምን በየቀኑ እንግዲህ የሚለቀቁ ዜናዎችን እዚህ ጋር ማንበብ ትችላላችሁ ስለ company ው ማለት ነው። ePrice የሚባል company ነው። ከዛ በኋላ ደግሞ እዚህ ጋር invitation የምትላለች፣ invitation የምትለዋን ነክቼ እዚህ ጋር ኮፒ ባደረገው confirm የምትለዋን ነካና ኮፒ አድርገን ምንድነው እዚህ ጋር invitation link ኣችንን ለሰው ለጓደኞቻችን ለቤተሰቦቻችን ስንልክላቸው እነሱ በእኛ referral link ገብተው register ሲያደርጉ ለእናንተ እንደነገርኳችሁ ቅድም ከ0.3% ጀምሮ እስከ 0.6% ድረስ ኮሚሽን ሊሰጣችሁ ይችላል ማለት ነው በየ level ኣችሁ። ከዛ በኋላ እንግዲህ promotional reward የምትለው አንድ ጊዜ ነካታ ላይ promotional reward የምትለው እንግዲህ ቅድም እንደነገርኳችሁ ነው። Downline ይላል እንግዲህ level 1፣ level 2፣ level 3 እያለ ይቀጥላል። እንደዚህ አይነት አሉ ማለት ነው። VIP events የምትለዋን ደግሞ አንድ ጊዜ ነካታ ላይ VIP events የሚለው እንግዲህ in progress፣ not started፣ ended የሚለው እንግዲህ ይሄ VIP ከገባችሁ በኋላ ነው። እሱን አሳያችኋለሁ። Beginner እና tutorial financial የሚል ደግሞ እዚህ ጋር አለ። Financial የምትለዋን አንድ ጊዜ እነካታለን። ይሄ እንግዲህ በአጠቃላይ total asset ኣችን እንግዲህ ወደ $1000 አካባቢ ያለኝ እኔ። ከዛ በኋላ financial total profit እና yesterday's earning የሚለው ይህ እንግዲህ በደንብ ለመቆጣጠር እንዲመቸን ነው። ትናንትና ስንት ሰራን፣ ዛሬ ስንት ሰራን፣ በአጠቃላይ profit ኣችን ስንት ሆነ፣ የትናንትናው ገንዘብ ስንት፣ የትናንትናው earning ኣችን ስንት ነበር የሚለው በሙሉ ማየት እንችላለን ማለት ነው። አሁን እንግዲህ እዚህ ጋር እንዴት እዚህ ጋር ያለችዋን orders የምትለው አንድ ጊዜ እነካና ደግሞ orders ምንድነው የሚያመጣላችሁ? All pending፣ complete እና cancelled የሚል ነው የሚያመጣላችሁ። Order እንዴት እንደምትቀበሉ፣ እንዴት ደግሞ እንደምትሰሩት order ኡና complete ያደረጋችሁትና cancel ያደረጋችሁትን ደግሞ እዚህ ጋር የሚያሳያችሁ ማለት ነው። ከዛ በኋላ እንግዲህ ኦንላይን የምትለው online customer service ማግኘት ከፈለጋችሁ ነው። ማለትም ያስቸገራችሁ ነገር ካለ online service የምትለዋን እዚህ ጋር ነክታችሁ ወይም በቴሌግራም ቻናላቸው ሄዳችሁ ማዋራት ትችላላችሁ ማለት ነው። Website ኡ አልከፍል ካላችሁ ምናምን ያስቸገራችሁ ነገር ካለ ማለት ነው። ከዛ በኋላ እዚህ ጋር እንግዲህ ከገባን በኋላ personal info ምናምን የሚለውን አሳይቻችኋለሁ። እሱን deposit እና withdrawal የሚል አለ። Deposit ለማድረግ እንግዲህ መጀመሪያ የሚጠበቅብን ነገር እዚህ ጋር personal info የምትለዋን አንድ ጊዜ እነካታለን። እሷን መሙላት አለብን ማለት ነው። Withdrawal method የምትለዋን አንድ ጊዜ እነካለን። ከዛ በኋላ withdrawal method የምትለዋን ከነካን በኋላ አዲስ የ withdrawal password አስገቡ ይላችኋል። አራት number ኦችን ካስገባችሁ በኋላ ያው የራሳችሁን password ማለት ነው submit የምትለዋን አንድ ጊዜ ትጫናታላችሁ። ከዛ በኋላ add withdrawal method የምትለዋን ትነኳታላችሁ ማለት ነው። ከዛ በኋላ እዚህ ጋር እንግዲህ ትክክለኛ ስማችሁን አስገቡ ይላችኋል። ስማችሁን ካስገባችሁ በኋላ email address ኣችሁን፣ ስልክ ቁጥራችሁን፣ ከዛ በኋላ እንግዲህ Enter home address የምትለዋን እዚህ ጋር አለች ማለት ነው። ከዛ በኋላ ወደታች ወርደን USDT TRC20 የሚለውን address ኣችሁን ከ Trust Wallet ወይም ደግሞ ከምትፈልጉት የምትጠቀሙት wallet ላይ እናንተ FaucetPay ልትጠቀሙ ትችላላችሁ። የፈለጋችሁትን wallet ላይ አምጥታችሁ እዚህ ጋር paste ታደርጉለታላችሁ። ከዛ በኋላ transaction password የምትለዋን እዚህ ጋር እንግዲህ የቅድሟን አራት እንትኖች ታስገቡና submit የምትለዋን ትነኳታላችሁ። እኔ አንዴ እሱን መልቼ ላሳያችሁ። ቁጥራችሁን፣ address ኣችሁን፣ address እንግዲህ የፈለጋችሁትን አራት word ብትሉ ችግር የለም። ከዛ በኋላ እዚህ ጋር ደግሞ የ TRC20 address ኣችሁ ምናምን ካስገባችሁ በኋላ password ኣችሁን አስገብታችሁ submit የምትለዋን አንድ ጊዜ ትጫናታላችሁ። ልክ እኔ እንዳረኩትኝ እዚህ ጋር ካስገባችሁ በኋላ የምናደርጋለን submit የምትለዋን አንድ ጊዜ እንጫናታለን። Submit የምትለዋን አንድ ጊዜ ከጫንን በኋላ success ይለኛል። Confirm የምትለዋን አንድ ጊዜ እነካታለሁ። ከዛ በኋላ back ይመለሳለሁ። እዚህ ጋር እንደምታዩት already add አድርጎልኛል ማለት ነው። Withdrawal method add አድርጎልኛል። ካልፈለጋችሁት እንግዲህ ድጋሚ X ብላችሁ ወጥታችሁ ደልታችሁ ድጋሚ እንደ አዲስ መሙላት ትችላላችሁ ማለት ነው። Wallet address እንኳን ብቀይሩ። Add ካደረግን በኋላ withdrawal method deposit ደግሞ እንደምናደርግ ማሳየት ያክል deposit የምትለዋን አንድ ጊዜ ከጫንን በኋላ እዚህ ጋር automatic recharge የምትለዋን ነክተን next እንላታለን። Next የምትለዋን ከነካን በኋላ እንግዲህ ምን ይለናል? Back እንበለው እንዴ። እዚህ ጋር ሁለተኛ ላይ ያለችዋን USDT TRC20 USDT የምትለዋን ነክተን back እንለዋለን። ከዛ በኋላ deposit ማድረግ የፈለግነውን ያህል እዚህ ጋር ይጠይቀናል ማለት ነው። አሁን 1000 ይለዋለሁኝ። 1000 ካልኩትኝ በኋላ እዚህ ጋር እንግዲህ deposit address የምትለዋን ኮፒ አደርጋታለሁኝ። ኮፒ ካደረግን በኋላ ኮፒ እንለዋለን። ከዛ በኋላ እዚህ ጋር እንደምን ያመጣለን? ኮፒ አድርገን ከሄድን በኋላ የምናደርጋለን ወደ Trust Wallet ኣችን እንሄዳለን። Wallet ኣችን ውስጥ ገብተን send እንለውና paste አድርገን እዚህ ጋር ስንት እንለዋለን? 1000 USDT ብለን continue የምትለዋን እነካለን። ከዛ confirm እናደርግለታለን ማለት ነው። እና በኋላ እንግዲህ እዚህ ጋር እንግዲህ የ transaction ID ውን እዚህ ጋር እንግዲህ paste እናደርግለታለን። Paste ካደረግን በኋላ እዚህ ጋር upload አድርጉ ይለናል። የላክንበትን upload እናደርግለታለን ማለት ነው። ከዛ በኋላ upload እናደርግለታለን እዚህ ጋር ነክተን ከዛ confirm የምትለዋን አንድ ጊዜ እንጫናታለን። ከዛ back ብለን እንወጣለን። ብለን ከወጣን በኋላ እዚህ ጋር እንግዲህ grab የምትላለች። Grab የምትለዋን አንድ ጊዜ ነካና ምናደርጋለን? መጀመሪያ home ላይ ሄደን እኛ እንግዲህ already deposit ስላደረግን deposit ካላደረጋችሁ እዚህ ጋር eBid የምትለዋን ነክታችሁ በ level 1 በነፃ መስራት ትችላላችሁ። ካልሆነ ደግሞ level 2 ላይ ገብታችሁ እዚህ ጋር ነክታችሁ order ኦችን grab automatically grab ታደርጋላችሁ ማለት ነው። እንግዲህ automatic grab የምትለዋን ከነካችሁ በኋላ count down ያደርግላችሁና እስከ 4። ከዛ በኋላ እንግዲህ እዚህ ጋር scan አድርጎ እዚህ ጋር ያሳያችኋል። አሁን እንግዲህ available balance እዚህ ጋር እንደምታዩት ነው። $1 በነፃ ሰጥቶኛል ማለት submit የምትለዋን አንድ ጊዜ ነካታለሁ። $1 ከ48 ሳንቲም ሰራሁኝ ማለት ነው። Already የሰራሁት ነው። ከዛ እንግዲህ ይቺን automatic grab የምትለዋን 30 ጊዜ ተጭኜ ከጨረስኩኝ በኋላ አሳያችኋለሁ። ልክ እንደኔ 30ውንም ልክ እንደኔ ይኸው እዚህ ጋር 30ውንም ጨርሻለሁ። Submit እለዋለሁ። Order complete 30 ይለኛል ማለት ነው። ድጋሚ ብሞክር ያሳያችኋል ከ30 በላይ መሄድ እንደማልችል፣ ምክንያቱም 30 limit ኤ ነው። ለማሳየት ያክል ያው እዚህ ጋር እንጠብቃለን። ይኸው "You have completed all orders, please upgrade to another level" ነው የሚለው። Upgrade ማድረግ አለባችሁ ከ30 በላይ መሄድ በ normal በ free ከሆነ ግን የምትጠቀሙት 20 ብቻ ነው የሚሰጣችሁ ማለት ነው። 20 order ብቻ ነው grab ማድረግ የምትችሉት። እንደምታዩት እንግዲህ በኮሚሽን ወደ 27 ዶላር ከ75 ሳንቲም አካባቢ ሰብስብ ያለውኝ ማለት ነው። ነገም እንግዲህ ከ24 ሰዓት በኋላ በዚህ ሰዓት ተመልሼ መጥቼ ይህን ማድረግ ነው የሚጠበቅብኝ። ከዛ በኋላ withdraw አደርገዋለሁኝ።
ምትለዋን ጊዜ እነካታለን። Withdraw ምትለዋን ከነካን በኋላ የምናደርገን እዚህ ጋር amount ኡ ነው የሚለን፣ 30 ነው minimum withdraw ለማድረግ፣ 30 እንለዋለን። 30 ካልነው በኋላ እዚህ ጋር password ኣችሁን አስገቡ ይለናል። Password ኣችን እናስገባለን። Transaction password ኣችን ካስገባን በኋላ እዚህ ጋር ሰማያዊ confirm ምትለዋን button አንድ ጊዜ እነካትና confirm ምትለዋን አንድ ጊዜ እንጫናታለን። ከዛ በኋላ withdrawal ያሳካልናል ማለት ነው። ማለትም 30 USDT ያችን በ72 ሰዓት ውስጥ ይገባልና ማለት ነው። ከገባልን በኋላ ደግሞ አሳያችኋለሁ። እዚህ ጋር እንደምታዩት ነው already withdraw አዝዣለሁኝ። Withdrawal ካዘዝኩኝ በኋላ እንግዲህ ከ72 ሰዓት ውስጥ እዚህ ጋር እንግዲህ 30 ነው፣ $1 fee ይቆርጥብናል። ከዛ በኋላ handling fee እና other fee የሚባል ማለትም የመላኪያ fee ምናምን $1 ይቆርጥብናል። ከዛ $29 ወደ balance ኣችን ይገባና ማለት ነው። ማለትም በየ72 ሰዓታችሁ እየመጣችሁ 30 30 grab ያደረጋችሁትን $30 ማውጣት ትችላላችሁ ማለት ነው። በጣም ቀላል ነው። ትወዱታላችሁ ብዬ አስባለሁኝ። ከወዳችሁት like፣ subscribe ማድረግ እንዳትረሱ። አመሰግናለሁ።
ይህም ማድረግ ነው የሚጠበቅብኝ። ከዛ በኋላ withdraw አደርገዋለሁኝ ማለት ነው። በጣም ቀላል ነው። ትወዱታላችሁ ብዬ የማስበው website ነው ማለት ነው። ከወዳችሁት እንግዲህ like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይና በአሪፍ ቪዲዮ እስክንመለስ ድረስ ቻው።